የእግዚአብሔር ሰው አባታችንን እግዚአብሔር በታምሯት ፈውሳ ተመልሰዋል።
አረ ለጌታ እስኪ ክብር አምጡ። እስኪ ዋጋ ምን ሆነለት?
አባታችን ፍሬው ሪቂዋ ይባላሉ። የመጡት ከይርጋለም ነው።
እሺ።
አዲስ አበባ ወደ 32 ቀን፣ አንድ ወር ከ2 ቀን ተዘኒያ የሚባል ሆስፒታል ጦር ኃይሎች አካባቢ አልጋ ላይ ተኝተው 32 ቀን ሙሉ ኦክሲጂን ነበረ ሲጠቀሙ የነበሩት።
30 ስንት ቀን?
32 ቀን።
32 ቀን በኦክሲጂን ነው የሚተነፍሱት።
በኦክሲጂን ነበሩ።
እሺ።
መዳን ስላልቻሉ እሱ ልጃቸው ነው፣ ወደ ሐዋሳ ይዘዋቸው መጡ። ዶክተር ሰለሞን ጋር ለ21 ቀን ኦክሲጂን ይጠቀሙ ነበር።
የሚገርም ነው።
ከዛ የዛሬ 21 ሐሙስ ዕለት፣ የዛሬ 3 ሳምንት ይዘዋቸው መጡ። በመኪና ይዘው መጡ። ከነ ኦክሲጅኑ እዚህ ፊት ለፊት ነበር የተቀመጡት።
ኦ፣ እዚህ ጋር የተቀመጠው።
እዚህ ጋር ተቀምጠው ነበር። እዚሁ ጉባኤ እያለ ኦክሲጅኑ አለቀ።
እዚህ ጉባኤ ውስጥ እያለ።
እዚሁ ጉባኤ እያለ አንተ እጅ ጫንክና ጸለይክላቸው።
ካፍ ቃል ጋር ሰራለሁ ብለህ ልከኸኛል። አሁን እጸልያለሁ። በዚህ ውሃ ውስጥ የሞቱ ነገሮች ውስጥ አሁን ትንሣኤ ይሆን። አትኖርም፣ በሕይወት አትኖርም ተብሎ የመጡ ሁሉ ሰዎች አሁን በሕይወት የሚያኖር የትንሣኤ መንፈስ ይለፍ። በዚህ ውሃ ውስጥ የያዙት ውሃ ላይ ተአምር ይሆን። እስቲ ቀጮክ ብላችሁ ቀንበር ተሰበረ በሉ። የመጨረሻ ጭንቅላታችሁ ላይ ጠብ አድርጉ። ጭንቅላታችሁ ላይ ጠብ።
እነዛ ውብ ዓይኖች እንዴት አዩኝ፣ እንዴት አዩኝ።
እሺ።
ሰላም ይሆናሉ አሉ። እዚሁ ጉባኤ መተንፈስ ጀመሩ። Breathing system ኣቸው ተስተካከለ።
ሚገርም ነው። በሎባ ታካቲምባ።
56 ቀን ኦክሲጅን ይጠቀሙ የነበሩ አባት ከዛን ቀን ጀምሮ ይኸው ንጹህ አየር እየተነፈሱ።
አረ ለጌታ ለኢየሱስ።
የእግዚአብሔር ሰው ይህን የጌታን ማዳን ሳልመሰክር ወደ ሀገሬ አልሄድም ብለው እዚህ እግዚአብሔርን አመስግነው ሊሄዱ ነው የመጡት። ዛሬም በኦክሲጅን የመጡ ሰዎች እንዲፈወሱ ጸልይ። በየሆስፒታሉ በየቤቱ ታሞ ያለ ሰው አለ። እግዚአብሔር ሰው ፈውስ ይሆንላቸዋል። እነሱም ከልጃቸውና ከአባታችን አፍ እውነቱን ከነሱ አንደበት እንስማ።
ለጌታ እስኪ ክብር አምጡ ባካችሁ። ታምናላችሁ? የሚያምን ሰው አለ? እሱ የዛሬ 2 ሳምንት እዚህ ቤት በኦክሲጂን ነው የተነፈሰ የመጣው። አይታችኋል? ያየ ሰው አለ? ይኸው ዛሬ በዚህ ቲቪ የምትሰሙን እዚህ ቤትም ያላችሁ ከቤታችሁ ከደጃችሁ ኑ ልጸልይላችሁ። በዚህ ቲቪ ልጸልይ። በሆስፒታል ያላችሁ፣ በመኝታ ተኝታችሁ ያላችሁ፣ በቤት ያላችሁ፣ በዊልቸር ያላችሁ፣ በኦክሲጂን የምተነፍሱ፣ ሳምባችሁ fail ያረገ፣ ልባችሁ fail ያረገ፣ ኩላሊታችሁ fail ያረገ፣ ጣፊያችሁ fail ያረገ እጸልያለሁ ዛሬ በጌታ በኢየሱስ ክርስቶስም ለቋችሁ ይሄዳል፣ ትቷችሁ ይሄዳል። መርገም ከቤታችሁ ላይ ይሰበር። እስቲ ሶስት ጊዜ አዋጁ ተገለበጠ በሉ። ድገሙና በሉ። የመጨረሻ ድገም፣ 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 ድገም። ከዚህኛው ሆስፒታል ወደዚህኛው ሆስፒታል፣ ከዛኛው ወደዛኛው እየቀያየረ በረከታችንን የሚበላ አውሬ፣ ለማዳ መንፈስ ማለት ግብር የለመደ፣ ብርህን የሚበላ፣ ገንዘብህን የሚበላ፣ ጊዜህን የሚበላ፣ ጉልበትህን የሚበላ እጅ ከፍ አድርግ። ሶስት ጊዜ በኢየሱስም ተመታ በለኝ። ሁለት፣ ድገሚ፣ ድገሚ። የመጨረሻ ከጎናችሁ ላለ ሰው ለሁለት ሰው እንዲህ በሉልኝ፣ ኪሳራው ቆመ በሉልኝ። አንድ፣ ተንቢ፣ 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 ተንቢ። የመጨረሻ እጃችሁ ከፍ አድርጉና ኪሳራው ቆመ፣ ኪሳራው ቆመ። በእኔ ቤት ላይ አይሰራም። በዚህ ቲቪ በካናዳ፣ በአሜሪካ፣ በሳውዝ አፍሪካ፣ በአረብ ኤሚሬት ርቀት የማይገድበው በዚህ ቲቪ የምሰሙኝ በላያችሁ ላይ ተነብያለሁ። በቤታችሁ ላይ ደጃችሁ ላይ ዓመታትን ያስቆጠረ ገንዘባችሁን የበላ የበሽታ ስርና መሰረት በኢየሱስ ስም ዛሬ ተነቀለ። እስቲ ከኔ ጋር ተነቀለ በሉ።
ይሄ ኦክሲጅን በሆስፒታል ለአንድ ሰዓት 75 ብር ነው ክራይ የምንከፍለው የነበረው። ለአንድ ሰዓት 75 ብር ነው የሚከፈለው።
አንዱ ሲሊንደር ወይም 24 ሰዓት 1800 ብር ነው የሚከፈል የነበረው። ስለዚህ እኛ በአማካይ በቀን ሁለት ሲሊንደር በላይ ነበረ ለሱ ያስፈልግ የነበረውና እንግዲህ ወደ 56 ቀን ያክል ከሕክምናው ጋር ወደ 600 ሺህ ብር ወጪ አውጥተናል።
ለአባታችሁ።
ለአባታችን።
እዚህ ቤት ስትመጡ ስንት ሲሊንደር ነበር ይዛችሁ የመጣችሁ?
አንድ ይዘን መተን የእግዚአብሔር ሰው አንተ እስከምትጸልይልን ድረስ አንዱ አለቀ። ድጋሚ ልጆች ልከን ሄደው ይዞልን መጡ። ያኛው ሳይገጠም ፈውስ ወደ አባታችን መጣ።
የት አለ ባካት? ቆይ፣ እዚህ ጋር ብቻ ሲሊንደር ይዞ የተቀመጡ ሰዎች ነበሩ አጠገቡ። ምን ብዬ ጸለይኩለት? ረጅም ሰዓት ነው የጸለይኩለት?
አይደለ፣ እጅን ይዘህ ብቻ ከዛሬ ቀን ጀምሮ በአባቴ ላይ ይሄ ሳምባ በራሴ ኦክሲጅን ተንፍስ ብለህ ብቻ ቃል ከዛሬ ጀምሮ በራሴ ሳምባ ንጹህ አየር ተንፍስ ይሄ ሳምባ ብለህ ቃል ስታወጣ
እነዛ ውብ ዓይኖች እንዴት አዩኝ፣ እንዴት አዩኝ።
ከዛስ?
ከዛን በሰዓት ጀምሮ ኦክሲጅኑን ጥለን ሄድን። ከዛ ሰዓት ወጣን ሆስፒታል። ሶስተኛ ቀን ንጹህ ናችሁ ውጡ ተባለ።
ኧረ እዚህ ቤት፣ ኧረ እዚህ ቤት እግር ያለው ሰው ቆሞ ለጌታ ለኢየሱስ፣ ኧረ ቁሙና ቁሙና ቁሙና፣ ደስ የሚለኝ፣ ደስ የሚለኝ፣
ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ፣ አዎ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ እስ እያሸበሸበን የኔማ የኔማ ሰላም የኔማ፣ አዎ የኔማ የኔማ ደስታ የኔማ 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 ሰላም የኔማ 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 ደስታ የኔማ ከዛ ዓለም አይደለም ከመንፈሱ ነው። በብርም በወርቅም የማይገዛ፣ አዎ በወንጌል ሞኝነት በአመንኩት ቃል ከኔ ጋር መዘለምሽ ወደ ላይ የዘለለ አገዘኝ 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 አገዘኝ። ጠላት አይኑ ያየ በመንፈሱ ነካኝ አስረፈረፈኝ። ሀገር ምድር እያየ በቅባቱ ነካኝ የምላለ አስረፈረፍ። ጭብጨባ ለጌታ። አገዘኝ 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 አገዘኝ።
ይኸው አባቴ የዛሬ ሳምንት ስመጣ መተንፈስ አቅቶት ከሁለት ጋን በላይ ነው ይዞ የመጣው። ዛሬ ግን ሲመጣ ነፃ ሆኖ፣ እመኑ። እናንተ የዛሬ ሳምንት አይደለም፣ ዛሬ ማታ በዚህ ቲቪ የሚሰማኝ እዚህ ቤት ያለ እስቲ ከኔ ጋር እኔ ነኝ። እስቲ የኔ ነገር ተቀየረ። አንተ ዙርና የኔ ነገር ተቀየረ። ጠላት እያየ ተለወጠ። በራኩቱ ቹቹ ማያያያ ሁቱ ጁኒ ባያያያ። ከዚህ ቤት ሳትወጪ ልመርቅሽ። ሰፈሩ ከተማውን የሚጠራ የምስጋና ፕሮግራም ይከፈት። ያስፈራራ ዛሬ ጠላት ከፊት እንደ መብረቅ ይውደቅ። እስቲ አንድ ላይ ወደቀ በላይ። በዚህ ኦክሲጂን ይዛችሁ ስትመጡ ሰው ያውቃል።
በደንብ ደጅ እንደውም ተሸክሞ ማውረድ ሁሉ ያቃታቸው ነበር፣ ከክብደቱ የተነሳ ማለት ነው።
ኦክሲጂኑ።
አዎ፣ ሰው አግዞን ነበር ስናስገባ። አብሮን የነበሩ ሰዎችም አይተዋል። ይሄ እግዚአብሔር የሚያውቀው እውነት ነው፣ የነበረ እውነት ነው።
እውነት አዲስ አበባ ስንት ቀን ኦክሲጂን ላይ ነበር?
32 ቀን።
ወደ 600 ሺህ ብር አልቋል።
634 ሺህ ብር።
ለኦክሲጂኑ።
ለሁሉም አጠቃላይ ሕክምና ኦክሲጂን ያለ ኦክሲጂን መንቀሳቀስ አይችልም። ያው አጠቃላይ ለዚሁ ጉዳይ ለዚሁ ሕክምና ወደ 634 ሺህ ብር አውጥተናል።
ስንት ደቂቃ ጸለይኩለት?
በአማካይ 2 ደቂቃ አይሆንም፣ 1 ደቂቃ እንኳን።
ምን ብዬ ነው የጸለይኩለት?
ከዛሬ ቀን ጀምሮ ይሄ ኦክሲጅን ይቁም፣ ይሄ ሳምባ የአባቴ ሳምባ በትክክል ንጹህ አየር ይተንፍስ ብለህ አልክ። ከዛች ሰዓት ጀምሮ ቆመ።
ለጌታ ከሆነ በደንብ እልልታ፣ ጩኸት፣ ፉጨት፣ ፉጨት፣ ጩኸት ለጌታ። በዚህ screen በተለያየ ቤተ እምነት ውስጥ ያሉ ሰዎች አሉ። በሆስፒታል የሚንከራተቱ አሉ። በተለያየ እንቆቅልሽ ውስጥ ያሉ። ለእነዚህ ሰዎች ምን ታስተላልፋለህ? እዚህም ላለው ነገር ምን ትላለህ?
እዚህ ግቢ ያለውን የእግዚአብሔርን ጸጋ የእግዚአብሔርን በረከት መታችሁ እዩ። እኛ ሕክምና ለተባለበት ጫፍ ድረስ ሄደናል። ገንዘባችንን ጨርሰን የመጨረሻ መፍትሄ ያገኘው ነው እዚህ ግቢ ነው። የካርድ እንኳን አልከፈልንም። ስለዚህ እዚህ ግቢ ኑና የእግዚአብሔርን በረከት እዩ፣ ጸጋውን እዩ። እንደውም የኦፕሬሽን ቀጠሮ ያላችሁ ቀድማችሁ እዚህ ቤት መታችሁ አይታችሁ ሂዱ ነው የምለው እኔ።
እኛ ባለማወቅ ነው የሄድነው።
ሆስፒታል ባለማወቅ ነው።
ባለማወቅ ነው የሄድነው።
እዚህ ማን ጠቆማችሁ?
እኛ የመጨረሻ ገንዘብም ስንጨርስ በቃ መፍትሄም የለንም፣ ከዛሬ ቀን ጀምሮ እግዚአብሔር የሚለውን ይበለን፣ እንሂድና ነቢይ መስፍን ጋር እጁን ብቻ ጸልዮ እንድጸልይ፣ እሱም አጋጣሚ ሆኖ ነቢይ መስፍን ጋር ውሰዱኝ በቃ እዛ እድናለሁ ብሎ ነው። እኛም በእምነት መጣን፣ በእምነት ድነን ነው የሄድነው።
እና እኔ ምንም አልልም። አሁን ልጄ ነግሯቸዋል ስንት ብር እንደጨረስኩ፣ ምን ያህል ጊዜ እንዳቃጠል፣ ያ ሁሉ ምንም አልሰራልንም። እኔ እዚህ ሐዋሳ መጥቼ እያለ መስፍን ጋር ውሰዱኝ አልኳቸው። በመኪና ነበር ጭኖልኝ የመጡት። እዚህ ከመጣን በኋላ እንደዛ ያለች ሲሊንደሯ አለቀች። አንድ ልጅ አሁንም ሮጦ ከቤት ሌላ ሲሊንደር ይዞ መጥቶ ነው ተጠቀምነው። ወጣ ሲል መስፍን በደጃፈ መጣና አባቴ ወይ ከዚህ አባታችን ፊት ይህንን ልጓም አንሳው እንድታነሳ እለምናለሁ አለና እንዲህ አለ። አፊና በለ አለኝና ዘይትን ነከረኝ፣ ጠጣሁት። እሱን ቀባኝ። ሄድኩኝ። ማታ ለ2 ሰዓት ከተኛው በኋላ ከጠዋቱ 2 ሰዓት እሱን አወጣሁኝ። ከ2 እስከ 5 ሞከርኩ፣ አየሁ። እሺ አልኩና ነጥብ ወስጄ እንደገና ማታም ተደረገ። ሌሊት እንደውም መስፍን አምላክ ለምን ሁሉ አይችለውም አልኩ። ሰላም ከዛ ቀን ጀምሮ ወደፊት አለ።
እዚህ ቤት ታሞ ለመጡ ሰዎች ምን ያስተላልፋሉ አባቴ?
አዎ፣ እዚህ ያላችሁት ነግረናቸው እኛ ምሳሌ ልንሆንላችሁ እንችላለን። 600 ምናምን ሺህ ጨርሰናል። እዚህ የከፈልነው ነገር አለ። ጌታ ሰላምና በረከቱን ጸጋውን የሚጨምርለት ነው። በሰላም ይኑርልን።
ክብሩ ለእግዚአብሔር ይሁን። እሱ ነገር እነሱ ተናግረዋል። ይሄስ የእግዚአብሔር ነቢይ ጋር እግዚአብሔር እንዳለ ልነግራችሁ ስለፈለግኩ ነው። ሞትና ሕይወት መካከል ነበር አባታችን። እነሱ ቀድሞ መስክረዋል። የእግዚአብሔር ሰው በጣም ጨንቆኛል፣ ይህ ነፍስ እንዳይወጣ ቃል አውጣበት። እግዚአብሔር ባንተ እንደሚሰራ አምናለሁ። መተንፈስ አልቻለም፣ መናገር አልቻለም፣ መቆም አልቻለምና ቃል አውጣ ብዬ ነው የተናገርኩት። ውሃ አምጣ፣ ውሃ ያዙ ልጸልይ ብሎ መጀመሪያ በስልክ ውሃ ነው የጸለየውና አዲስ አበባ ሆኖ ነው አዋሳ ላለው ሰው የጸለየው።
አዲስ አበባ ሆኜ ነው የጸለየው።
አዲስ አበባ አንድ ወር በላይ ነው ተኝቶ suck እያደረገ በኦክሲጂን የነበረው። ከባድ surgery ነው major surgery የተደረገው። የነቢይ መስፍን አምላክ ይገላል የሚል ድምፅ ስላልሰማው ያድናል የሚል ነገር ነው ያመንኩት። ይድናል ያልኩት። ስለዚህ ማርታና ማርያም ኢየሱስ አንተ ብትኖር ኖሮ ወንድማችን አላዛር አይሞትም እንዳሉት መስፍን እዚህ ባይኖርም ቃል ካወጣ እግዚአብሔር ይፈውሳል የሚል ነው። ወንድሞቼ እንድታምኑ እምነት እንዲሆንላችሁ ነው የምነግረው። ይህ ሰው አዋጁ ተሽሯል፣ አይሞትም የሚል ቃል ነው ያወጣው። በ4 ቀን በኋላ ወደ ሐዋሳ መጣና እኔ እስኪመጣ ድረስ ይዛችሁ ኑ ብሎ አለ። ከመጣ በኋላ ኦክሲጂን ይዞ እዚህ ጋር ነው የቆመው። መስከረም 12 ላይ፣ 12 ላይ ውሃ ይዞ ዘይት ጸልዮ ወጥቶ ሄደ። በእምነት 13 ላይ ማለዳ እኔ ነኝ አድሬ አብሬ ሐኪም ቤት ያደርኩኝ።
ዘይት ጸልዬ ሰጠኋት።
ዘይት ጸልዬ ውሃ ጸልዮ ደጅ ላይ ሸኘና ሄድን። ኦክሲጁን ይዘን ራሱንም ይዘን ወደ ሐኪም ቤት ነው የገባነው። ሐኪም ቤት አንድ ወር በላይ ነው አዲስ አበባ የተኛው። እዚህም 23 ቀን ተኝቶ እያለን ወደዚህ ይዘን የመጣ ነው። ተዘኒያ የሚባል ሆስፒታል ላይ ነው ጦር ኃይሎች ተኝቶ የቆየው። ከባድ ሁለት ጊዜ ከባድ surgery ነው የተሰራው። ከዛን በኋላ ነው መጥቶ እዛ ሆስፒታል ባለበት የቤተ ክርስቲያን ሽማግሌዎች የሚጸልዩ ነበረ፣ እኛም ስንጸልይ ነበረ። ተስፋ መጨረሻ ብርም ሁሉ ነገር ከጨረስን በኋላ እስቲ የነቢይ መስፍን አምላክ ይፈውሰው እንደሆነ ይዘን እንምጣ ብለን መጣን። በእምነት ከመጣን በኋላ ጸለየለት። ከጸለየ በኋላ የሆነውን ነው መንገር የምፈልገው። ሆስፒታል ይዘን ሄድን። ማታ እኔ ተኛውኝ አብሬው አደርኩኝ እዛ ሆስፒታል ላይ። ማለዳ ይሞታል አላለም፣ አዋጁ ተሽሯል ነው ያለው። በሰው ሰራሽ ኦክሲጂን ይተነፍሳል አላለም። Original የሆነ እግዚአብሔር እስትንፋስ ይገባበታል ነው ያለው። ይሄንን ኦክሲጂን በነቢይ በመስፍን በሾ አምላክ እግዚአብሔር ደግሞ በሰጠን እምነት ይሄንን ኦክሲጂን ከዚህ ሰዓት በኋላ አተነፍስም ብዬ እኔ ነኝ ያነሳሁት።
ካፍ ቃል ጋር እሰራለሁ ብለህ ልከኸኛል። አሁን እጸልያለሁ። በዚህ ውሃ ውስጥ የሞቱ ነገሮች ውስጥ አሁን ትንሣኤ ይሆን። አትኖርም፣ በሕይወት አትኖርም ተብሎ የመጡ ሁሉ ሰዎች አሁን በሕይወት የሚያኖር የትንሣኤ መንፈስ ይለፍ። በዚህ ውሃ ውስጥ የያዙት ውሃ ላይ ተአምር ይሆን።
እስቲ ጮክ ብላችሁ ቀንበር ተሰበረ በሉ። የመጨረሻ ጭንቅላታችሁ ላይ ጠብ አድርጉ። ጭንቅላታችሁ ላይ ጠብ።
እነዛ ውብ አይኖች እንዴት አዩኝ፣ እንዴት አዩኝ።
ከዛች ሰዓት ጀምሮ ኦክሲጂኑም በሰዓት 75 ብር የሚከፈለውም ቆመ፣ ህመሙም ቆመ።
ለጌታ
ሃሌሉያ።
የሚገርም ነው።
ከመስከረም 12 ከዚህ ከሄድን ጀምሮ 13 ጀምሮ ይሄው አሁን የምታዩት ውብ color ይዞ ምግብ፣ ውሃ፣ እስትንፋስ ያለ ክፍያ ያድናል።
አሜን።
ይኸው እንደምታዩት አባታችን ከሞት ተነስቶ ለዛሬ በቅቶታል። ይሄንን ተአምር እግዚአብሔር በነቢዩ ተናግሮ ይሄንን ስራ ሰርቷል። በዓለም ዙሪያ ላይ ያላችሁ ይሄንን ቃል በየትኛውም አቅጣጫው ናችሁ የምትሰሙ፣ እግዚአብሔር በአብያተ ቤተ ክርስቲያናት ላይ ይሰራል፣ በነቢያትም ይሰራል። የትኛውም ልዩነት ያላችሁ ሰዎች ስሙ። ይሄንን ባሪያ እግዚአብሔር አፍ ሆኖ ዓይን ሆኖ ራጋጃላ ማጃናማስ እስካሁን ድረስ የተነበየው ነገር እንዲፈጸም አድርጓል። ይህንን የምታዩ ሁሉ እምነት እንዲሆንላችሁ የሚናገረው ሞቶ የነበረው አባታችን በነቢዩ እግዚአብሔር በተናገረው አንደበት ቃል ጸሎት ሰምቶ በሕይወት አኑሮታል። እኔ ከዚህ በፊት ሰዎች ሲናገሩት ሰምቻለሁ፣ መጥቼ ግን አላውቅም። አሁን ግን ዓይኔ አይታለች።
ለጌታ ባጋች ይኸው ስማ፣ ኢዮብ እንዲህ አለ፣ መስማትንስ በጆሮዬ ሰምቼ ነበረ አይደል ነበር አለ። አሁን ግን አለ በዚህ 2 ቀን በዚህ 3 ቀን ሞታችሁ ሳይሆን ክብራችሁ ይታያል። አንተ ሰውዬ የተዘጋ በር ሳይሆን የተከፈተ በር ይታያል። በታወጀብህ ስፍራ ላይ እግዚአብሔር ላንተ ምስጋና ያወጣል። እስኪ አንድ ሰው በአይኔ አያለሁ ይበለኝ። እውነት ነው። ለመጀመሪያ ጊዜ ነው የመጣው።
እውነት ነው። ከዚህ በፊት በነበረው ምን አይነት ነገር እንደነበር አላቅም፣ ግን አሁን ሳይ በእርግጥ እግዚአብሔር ከዚህ ሰው ጋር አለ።
አሜን።
ደግሜ እናገራለሁ። ሰይጣን ይስማ፣ ወዳጅ ይስማ፣ ጠላት ይስማ፣ እናገራለሁ። እግዚአብሔር ከዚህ ሰው ጋር አለ።
አሜን።
እንድትናገሩ የምፈልገውና እንድትጸልዩ የምፈልገው ሰው ስናየው ማናምናቸው ስንሰማ ማናምናቸው ብዙ ድርጊቶች ተፈጽሞ ሊሆን ይችል ይሆናል። I don't know፣ እኔ አላውቅም። አሁን ግን በአይኔ ሳይ የእግዚአብሔር አፍ፣ የእግዚአብሔር ጆሮ፣ የእግዚአብሔር እውነተኛ አገልጋይ መሆኑን ከሙሉ ማረጋገጫ ጋር አይቻለሁ። ስለዚህ ከዚህ ሰው ጋር እግዚአብሔር ሲሄድ እንዲጠብቀው፣ ሲወጣ እንዲጠብቀው፣ ከየትኛውም ፍላጻ እግዚአብሔር መውጣት መግባቱን እንዲጠብቀው፣ እኛ ተቀብለን ብቻ ወደ ቤት መሄድ ሳይሆን እንድንባርክ እግዚአብሔር ከእሱ ጋር እንዲሆን እንድትጸልዩለት እጃችሁን እንድትዘረጉ፣ ከአባታችንም ጋር በቀሪው ዘመን ላይ እንደ ሕዝቅያስ ዘመኑ በባከነ ሁኔታ እንዳይኖር በቀሪው ዘመን ደግሞ ከእግዚአብሔር ጋር እንዲኖር እጃችሁን ዘርግታችሁ እንድትጸልዩለት።
ክብር አለ። እጃችሁ ዘርጉ እስኪ፣ እጃችሁ ዘርጉና ለአባቴ ቃል አውጡ። ፈውስ ይጽና በሉት፣ ድነህ ቅር በሉት፣ ሳምባህ አዲስ ሆኖ ተቀይሯል በሉት። ከዚህ በኋላ ቸነፈር፣ ሞት፣ በሽታ አያግኝ። ጉበኔ ላይ የኢየሱስ ደም ይቀመጥ። አሜን። አጨብጭቡ እስኪ ለጌታ ለኢየሱስ።